በሀገሪቱ ከሚሰጠው ጠቅላላ የብድር መጠን በወጪና ገቢ ንግድ ላይ የተሰማሩ ባለ ሀብቶች ከፍተኛ የብድር መጠን መቅረቡ በአምራች ዘርፍ ላይ ጉዳት እያስከተለ ስለመሆኑ ተገለጸ። አጠቃላይ የብድር አቅርቦቱ የአምራች ዘርፉን ያጤነ ባለመሆኑ የፖሊሲ ድጋፍም ያሻዋል ተብሏል። የኢትዮጵያ ልማት ባንክ በበጀት ዓመቱ 9 ወራት ጠቀም ያለ ትርፍ አግኝቻለሁ አለ። ባንኩ ከታክስ በፊት 4 ቢሊዮን ብር በማትረፍ የትርፍ ምጣኔውን ከ70% በላይ ማሳደግ መቻሉ ተመላክቷል። የበርበራን ኢኮኖሚ ኮሪደር መጠቀም ለቀጠናው ሕዝቦች ትስስር የሚኖረው ጠቀሜታ የጎላ ስለመሆኑ ተነስቷል። በጉዳዩ ዙሪያም የመከረው መድረክ ማህበራዊና ኢኮኖሚያዊ ጠቀሜታዎችን የሚዳስሱ ጥናታዊ ጽሑፎች ቀርበው ውይይት ተካሂዶባቸዋል። ማራቶን ሞተር ኢንጂነሪንግ በመጪው ዓመት ሙሉ ለሙሉ በሀገር ውስጥ የተመረቱ ተሽከርካሪዎችን ለገበያ ለማቅረብ እየሰራው ነው አለ። በ2017 ዓ.ም. በኩባንያው የሚገጣጠሙ አብዛኞቹ ተሽከርካሪዎች የኤሌክትሪክ እንደሚሆኑም ተጠቁሟል። ሩሲያ በሱዳን በቀይ ባህር ዳርቻ የነዳጅ ማደያ እገነባለሁ አለች። ይህን የተመለከተ ጥያቄ እንደቀረበላት ሱዳን ገልጻለች። የአሜሪካ ኤርፖርቶች በአንድ ቀን ብቻ 3 ሚሊዮን መንገደኞችን አስተናገዱ። በአሜሪካ የክረምት ወራት የሚጀመርበት ወቅት መድረሱን ተከትሎ አየር መንገዶች በመንገደኞች ብዛት እየተጥለቀለቁ ስለመሆናቸው ተነግሯል። በሌሎች የአውሮፓ ሀገሮችም መሰል ክስተቶች ታይተዋል።